ተማሪዎች ለ12 ዓመታት የታዳጊነት እድሜያቸውን ያሳለፉበት የድካምና የልፋት ውጤት ውጤት አልባ ሲያደርግ ሀገር አፍራሽ የሆነና መላ የትምህርት ማህበረሰቡን ሲበጠብጥ የቆየውን የፈተናዎችን ስርቆት ለመቆጣጠር የሚያስችል ያለውን አዲስ የፈተና አስተዳደር ነው ተግባራዊ ያደረገው የኢፌዴሪ የትምህርት ሚኒስቴር። በ2014 የ12ኛ ክፍል መልቀቂያ ብሔራዊ ፈተናን በከፍተኛ ትምህርት ተቋማት እሰጣለሁ ሲል ዋና ያላቸው ምክንያቶችን ጠቅሷል።
የፈተና አሰጣጥ ሂደቱ ከስርቆትና ከኩረጃ ነፃ ሆኖ ተማሪዎች ውጤት የሚገኘው በማጥናትና በመስራት ብቻ መሆኑን አምነው እንዲዘጋጁና ሁለተኛ ደግሞ ከሀሰተኛ የፈተና መልስ አሰራጮች ተጠብቀው እንዲፈተኑ በማድረግ የፈተና ስርዓቱ ተአማኒነት እንዲያድግ ለማድረግ ነው።
ተማሪዎች በአቅራቢያቸው በሚገኙ የከፍተኛ ትምህርት ተቋማት ቆይታቸውን በማድረግ ከሚረብሿቸው ማንኛውም ነገሮች ተለይተው እንዲፈተኑ የሚደረግ ሲሆን ለዚህ በቂ ዝግጅት በትምህርት ቤቶችና በክልሎች ተደርጓል። ከ900 ሺህ በላይ የ12ኛ ክፍል መልቀቂያ ፈተናን የሚወስዱ ተማሪዎች ሲኖሩ ፈተናውን የሚሰጡ ዩኒቨርሲቲዎችም በቂ ካለመሆናቸው ጋር ተያይዞ ፈተናው በሁለት ዙር የሚሰጥ ይሆናል።
አንደኛ ዙር የማህበራዊ ወይም social science ተማሪዎች የሚፈተኑ ሲሆን ከመስከረም 26 እስከ 28 ወደ ዩኒቨርሲቲዎች ይገባሉ። በ29 ስለ ፈተናው ደንብና ስርዓት ገለጻ ወይም orientation ይሰጣል። ከመስከረም 30 እስከ ጥቅምት 2 ቀን 2015 ዓ.ም ድረስ ፈተናውን ይወስዳሉ። ጥቅምት 3 እና 4 በዚህ ዙር የተፈተኑ ተማሪዎች ወደ የመጡበት አካባቢ ይመለሳሉ። በሁለተኛ ዙር የተፈጥሮ ወይም natural science ተማሪዎች የሚፈተኑ ሲሆን ጥቅምት 5 እና 6 ቀን 2015 ዓ.ም ወደ ዩኒቨርሲቲ ይገባሉ። ጥቅምት 7 ቀን ገለጻ ወይም orientation ይሰጣል። ከጥቅምት 8 እስከ 11 ድረስ ፈተናውን ይወስዳሉ። ፈተና የወሰዱ ተማሪዎች ጥቅምት 12 እና 13 ወደ የመጡበት አካባቢ ይመለሳሉ።
የፈተና ስርቆትና ባለቀ ሰዓት የሚሰራጩ የሐሰት መልሶችን ለመከላከል የተደረጉ ቅድመ ዝግጅቶችን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። የኔ አካባቢ ተወላጆች ተጠቃሚ ይሁኑ የሚል መንፈስን ለማስወገድ ሲባልም ፈታኞች በትውልድ አካባቢያቸውና በሚያስተምሩበት ተቋማት እንዳይፈትኑ ይደረጋልም ብለዋል።
ታውቃላችሁ፣ በፊት ስራዬ ብለው ይሄንን እነኝን ፈተናዎች ወይ እየሰረቁ ወይ እንትን እያወጡ then social media ላይ or ምናምን ላይ እየለቀቁ የሚያደርጉት ነገር ነበር። Typically ያ አንዱ የሆነ የነበረበት ፈተናው መሰጠት ከጀመረ ሰዓት አካባቢ ጀምሮ። አሁን አንዱ ያደረግነው በዚህ ሁኔታ ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ ከሌላ የውጭ ማህበረሰብ ጋር ምንም ግንኙነት የላቸው። ምንም ስልክ የሚባል or ምንም communication ነገር ምንም ይዘው ስለማይገቡ ቢወጣ እንኳን እንደው አውጥቶ አንድ ያበደ ይሄንን በማድረግ ኢትዮጵያን የጎዳ ወይም መንግስትን የጎዳ የሚመስለው እብድ ቢኖር በሱ እንኳን ሊጠቀም የማይችልበት ሁኔታ ነው የተፈጠረው።
ክልሎች ካለባቸው የጸጥታ ችግር አንጻር ሪፖርት ያደረጉባቸው ቦታዎችና አጠቃላይ 56 ሺህ የሚጠጉ ተፈታኞች ከመደበኛው የፈተና መርሃ ግብር ውጪ በተያዘ የጊዜ ገደብ የሚፈተኑ ይሆናል።
እነኛ 56 ሺህ የተለዩ ተማሪዎች ክልሎች በአሁኑ ጊዜ ከሌላው ተማሪ ጋር አብረን ትራንስፖርት ለማድረግ ችግር ይገጥመናል። የደህንነት ችግርና ለልጆቹ ሰላም ቀስ ብለን ከዛ በኋላ ደረጃ በደረጃ እንውሰዳቸው ካሏቸው ተማሪዎች በስተቀር ሁሉም ተማሪዎች 12ኛ ክፍል ፈተና መውሰድ ያለባቸው ተማሪዎች ይወስዳሉ።
ዘንድሮ በዚህ ሁኔታ የሚሰጠው የ12ኛ ክፍል ብሔራዊ ፈተና አጠቃላይ ከኮቪድ ወቅት ጀምሮ የተዛባውን የትምህርት ቀን አቆጣጠር ሊያስተካክል እንደሚችልም ተስፋ ተጥሎበታል።
ነው። አሁን በዚህ በ2015 ሁለት ፈተና ነው የምንሰጠው። ይህ አሁን የምንሰጠው ፈተና የ2014 ፈተና ከኮቪድ ጊዜ ጀምሮ schedule ኡ እየተበላሸ እየተበላሸ በአጠቃላይ የትምህርት ስርዓታችን ግልጽ የሆነና ሁሉም የሚያውቀው የ academic calendar ሊኖረው አልቻለም። እሱን በዚህ ዓመት እናስተካክላለን። አሁን መስከረም 30 የምንሰጠው የ2014 ነው። ግንቦት ላይ የ2015 ተማሪዎችን እንፈትናለን። ከዛ በኋላ ባሉት ጊዜያት then academic calendar ኣችን ከሞላ ጎደል ወደ ስርዓቱ ይገባል ብለን ነው የምናስበው።
ተማሪዎች በከፍተኛ ትምህርት ተቋማት ፈተና ለመውሰድ ሲመጡ የተከለከሉ እቃዎችን ይዘው እንዳይመጡ ማሳሰቢያ የተሰጠ ሲሆን በተለይ የሞባይል ስልክን ይዞ የተገኘ ተማሪ ከፈተናው ሙሉ ለሙሉ የሚሰረዝ መሆኑ አጽንኦት ተሰጥቶበታል።
የተከለከሉ ተብለው የተዘረዘሩ ለእናንተም አባሪ አድርገን ያዘጋጀናቸው ለየትምህርት ቤት ኃላፊዎች ለየወረዳዎች የተላኩ እንትኖች አሉ። እነኝን ይዞ የተገኘ ተማሪ፣ ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም የምናወራው፣ ፈተና አይፈተንም። በቃ ከዚህ አመት ፈተና አይፈተንም። ከዛ በተረፈ ሌላ ጥያቄ መጠየቅ ካለበት ይጠየቅ እንደሆነ ነው እንጂ ተመልሶ እዛ ፈተና ውስጥ አይገባም።